የሐሞት ጠጠር ወይም cholelithiasis ምንድን ነው? የሐሞት ከረጢት በቀኝ በኩል በላይኛው የሆዳችን ክፍል ከጉበት ስር ተለጥፋ የምትገኝ አነስተኛ ኮረጆ መሰል አካል ስትሆን አገልግሎቷም በጉበት ውስጥ የሚመረተውን ለቅባታማ ምግቦች ስርዓተ ልመት አስፈላጊ የሆነውን ሐሞት የተሰኘ ውህድ ማጠራቀም ብሎም በውስጡ ያለውን የውሃ መጠን በመቀነስ የጨዋማ ንጥረ ነገሮችን ወይም bile salt ይዘት ከፍ ማድረግ ነው። የሐሞት ከረጢትን ከሚያጠቁ የተለያዩ የጤና እክሎች መካከል በጣም በስፋት የሚስተዋለው የሐሞት ጠጠር ነው። የሐሞት ጠጠር በባህር ዳርቻ እንደሚገኙ ትናንሽ ጠጠሮች ያለ ሲሆን በይዘቱና በአፈጣጠሩ የተለያየ ነው። እንዴት ይፈጠራል የሚለውን ስንመለከት ሐሞት በይዘቱ ከውሃ፣ ጨዋማ ንጥረ ነገሮች ወይም bile salt፣ ኮሌስትሮል እና bilirubin ውህድ ሲሆን የእነዚህ ኬሚካሎች መጠን መዛባት ወይም ከሚፈለገው መጠን በላይ በሐሞት ከረጢት ውስጥ መገኘት ዋና መንስኤው ነው። አጋላጭ መንስኤዎቹን ስንመለከት በሐሞት ጠጠር ህመም የመጠቃት ዕድል ከተለያዩ አጋላጭ ሁኔታዎች ጋር ይዛመዳል። ተጋላጭ ከሚያደርጉ ነገሮች መካከል በዋናነት የሚጠቀሱትን ጥቂት ልበላችሁ። እድሜ፣ ጾታ፣ ሴቶች በ3 እጥፍ ከወንዶች ይልቅ በህመሙ የመያዝ አዝማሚያ ያሳያሉ። በተለይም በ40ዎቹ የዕድሜ ክልል የሆኑና ብዙ ልጆች የወለዱ እናቶች፣ የስኳር ህመም፣ ከመጠን ያለፈ ውፍረት፣ የአመጋገብ ስርዓት ወይም ከፍተኛ የኮሌስትሮል መጠን ያላቸው ምግቦች በብዛት መመገብና ለረጅም ጊዜ መጾም፣ እርግዝና እንዲሁም የሆርሞን ይዘትነት ያላቸው የእርግዝና መከላከያዎች፣ ቀይ የደም ህዋሳትን የሚያጠቁ በሽታዎች። የበሽታው ምልክቶች ውስጥ ምንድን ናቸው የሚለውን ነጥብ ስንመለከት በአብዛኛው ማለትም 80% አካባቢ የሚሆነው ምንም አይነት ምልክት ሳይኖራቸው ለረጅም ጊዜ ሊቆዩ ወይም ፈጽሞ ላይኖራቸው ይችላል። እነዚህም የሐሞት ጠጠር እንዳለባቸው የሚታወቀው በሌላ ህመም ምክንያት አሊያም ለሕክምና ክትትል በሚሰራ የሲኖግራፊ ምርመራ ነው። ምልክት በሚኖራቸው ህሙማን ዘንድ በብዛት የሚስተዋሉት በቀኝ ጎን ውጋት፣ አልፎ አልፎ ከህመሙ ጋር የተያያዘ መጠነኛ ትኩሳት፣ ማቅለሽለሽ እና ማስመለስ፣ የአይን ቢጫ መሆን ናቸው። ሌላው ታካሚዎች ልብ ሊሉት የሚገባው የሐሞት ጠጠር ህመም የምግብ አለመፈጨት ስሜት፣ በተለያየ የቅባትነት ይዘት ያላቸው ምግቦች አለመስማማት በማስከተል ከጨጓራ ህመም ጋር ተመሳሳይነት ስለሚኖረው በብዛት እንደ ጨጓራ ተደርጎ መድኃኒት በሐኪሞች ሊታዘዝ ይችላል። ስለሆነም ታካሚው በምልክቶቹ ላይ መሻሻል ካላሳየ ተመልሶ ሐኪምን ማማከር አስፈላጊ ነው ማለት ነው። ህመሙ እንዳለብን እንዴት ይረጋገጣል የሚለውን ነጥብ ስንመለከት የህመሙ ምልክቶች ያለው ሰው በዋናነት በሚደረግለት የሲኖግራፊ ወይም የ abdominal ultrasound ምርመራ በሐሞት ከረጢት ውስጥ ጠጠሮቹን ለማየት ብሎም ተያያዥ ችግሮችን ወይም complication ኖችን መለየት የሚቻል ሲሆን እንደ አስፈላጊነቱ ተጨማሪ የምስል እና የላብራቶሪ ምርመራዎች በሐኪሙ ሊታዘዝሎት ይችላል። የሐሞት ጠጠር የሚያስከትላቸው ጉዳቶች ውስጥ ምንድን ናቸው? በተደጋጋሚ የሆድ ህመም ሳቢያ በዕለት ተዕለት እንቅስቃሴ ላይ ከሚፈጠረው እክል ባሻገር በርካታ የጤና መታወክ ሊያስከትል ይችላል። ከእነዚህም የተወሰኑትን በጥቂቱ ልንገራችሁ። የሐሞት ከረጢት ብግነትና ኢንፌክሽን ወይም inflammation እና ኢንፌክሽን፣ የሐሞት ከረጢት መሸንቆር፣ የሐሞት መተላለፊያ ዋና ቱቦ በመዘጋት በጉበት ላይ ጉዳት ማድረስ፣ የሐሞት ከረጢት ካንሰር፣ የቆሽት ብግነት ሊሆኑ ይችላሉ። እንዴት ይታከማል ወደሚለው ነጥብ ስንመጣ በዋናነት የሐሞት ጠጠር ሕክምና ጠጠሩን ከሐሞት ከረጢቱ ጋር አንድ ላይ በቀዶ ሕክምና ማስወገድ ሲሆን ይኸውም ሆድን በመክፈት አሊያም በሆድ ግድግዳ ላይ ትንሽ ቀዳዳዎች በማበጀት በካሜራ እይታ እየታገዝን ሊሰራ ይችላል ማለት ነው። ሌላኛው የሕክምና አማራጭ በተለያየ ምክንያት የቀዶ ሕክምና ማድረግ ለማይችሉ ህሙማን መድኃኒቶች ወይም ጨረር በመጠቀም ጠጠሮቹን መሰባበር የሚቻል ቢሆንም ዘላቂው ጤናማነቱ አመርቂ ላይሆን ይችላል። የሐሞት ጠጠርን መከላከል ይቻላል ወደሚለው ነጥብ ስንመጣ ልከኛ የሰውነት ክብደት እንዲኖረን በማድረግ በሐሞት ጠጠር የመያዝ እድላችንን መቀነስ ይቻላል። ነገር ግን በአጭር ጊዜ ብዙ ክብደት መቀነስ የበለጠ ተጋላጭ ሊያደርገን ስለሚችል ጥንቃቄ ማድረግ አስፈላጊ ነው ማለት ነው። የአመጋገብ ስርዓትን በማስተካከል የኤስትሮጅን ሆርሞንነት ያላቸው የእርግዝና መከላከያዎችን ለሐሞት ጠጠር ተጋላጭ የሚያደርጉ ተያያዥ ሁኔታዎችን ካሉ የኤስትሮጅን ይዘት ያላቸው የእርግዝና መከላከያዎችን አለመጠቀም ይመከራል።
ለዛሬ ይዤላችሁ የመጣሁት የጤና ርዕሰ ጉዳይ ይህን ይመስል ነበር። በቀጣይ ተመሳሳይ በሆነ ጠቃሚ መረጃ እስከምንገናኝ ቸር ያገናኘን።